የእንስቷ መጨረሻ ከፊያሜታ አምሃ። ትውልድን ለማስቀጠል ዘርን ለፍሬ ማብቃት የማይቋረጥ የተፈጥሮ ሂደት ነው። አንዳንዶች ልጅ በልጅነት ብለው ለፍሬ በቅተው አብረው ያድጋሉ። አንዳንዶች ደግሞ ከልጅ በፊት ጥሪት ይቀድማል ብለው ጊዜያቸውን ያለ እረፍት በስራ ይፈጃሉ። በኋላ ላይ ግን ቁጭቱ ያንገበግባቸዋል። እድሜያቸው አልፎ ያፈሩት ጥሪት ወራሽ ሲያጣ ነው የሚያስታውሱት። በእርግጥ ይሄ ነገር ሴቶች ላይ ነው የሚከሰተው። ምክንያቱም ወንዶች ዘራቸውን ለመዝራት እድሜ አይገድባቸውምና፣ ሴቶች ግን እድሜያቸው በጨመረ ቁጥር የመውለድ ዕድላቸው እየቀነሰ ይሄዳል። ብዙ ጊዜ ይሄ እንዲህ አይነት ነገር የሚከሰተው ለመለወጥ ብለው ከትውልድ ሀገራቸው ወጥተው ውጭ የሚኖሩ ሴቶች ላይ ነው። የዛሬዋ ባለ ታሪካችን ሳምራ ትባላለች። ለ20 ዓመት ያክል አሜሪካን የኖረችው። ከሀገሯ ተሰዳ የሰው ሀገር የሄደችበት ምክንያት ሀብት ለማፍራት ነበር። ግን እሷ ነገሮች አልተመቻቹላትም። ትልቅ ሱስ ውስጥ ገባች። የሰው ሀገር ላይ በከባድ ድባቴ ተጠመደች። እየሰራች ለሱስ ሆነ። አገር ቤት ያሉት ቤተሰቦቿ ሲሞቱ እንኳን ሂዳ እርሟን አላወጣችም። ለ20 ዓመት አሜሪካ ኑራ ወደ ሀገሯ የተመለሰችው ባዶ እጇን ነበር። ስትመጣ የሚቀበላት ቤተሰብ አልነበረም። የኔ የምትላቸው ቤተሰቦቿ ሙተው ነበር። ከ20 ዓመት በፊት እለወጣለሁ ብላ ስትሄድ እናቷ እባክሽ ልጄ እዚሁ ሀገርሽ ላይ ስሪ፣ እዚህ ከሆንሽ ቤተሰብ የመመስረትና ልጅ የመውለድ እድልሽ ሰፊ ነው። የሰው ሀገር ከሄድሽ ግን ስራ ስራ እያልሽ ሌላውን ሕይወት ትረሺዋለሽ አለቻት። እሷ ግን እናቷን አልሰማችም። ሰራ ሰራ አድርጌ እመለሳለሁ፣ ገንዘብ ሳይኖር ቤተሰብ መመስረት ከባድ ነው በማለት ሄደች። ይኸው እናቷ እንደተናገረችው ሕይወቷን ረስታለች። ከገንዘቡም ከሌላውም ሳትሆን አየር ላይ ናት። ወደ ኢትዮጵያ መምጣቷ ከሱሷ እንድትወጣ አድርጓታል። ከዛ ውጭ ግን ሕይወቷ ላይ ምንም አይነት ለውጥ የለም። እዛ እያለች አስተናጋጅ ነበረች። እዚህ ደግሞ cashier ናት። እዚህ ሬስቶራንት ለመግባት ብዙ መከራ አይታለች። ጎረቤቶቿ ቢያንሾካሹኩባትም እሷ ግን ምንም አይመስላትም። አሜሪካ ይሄን ያክል ዓመት ቆይታ የሌላ ሰው ሬስቶራንት ውስጥ cashier የሆነች እያሉ ያወሩባታል። በእርግጥ እነሱም እውነት አላቸው። ወደ ሰው ሀገር የሄደችው ለመቀየር ነበር፣ ግን አልተሳካም። የራሷን ሬስቶራንት ከፍታ ለብዙ ወጣቶች የሥራ ዕድል ትፈጥራለች ተብላ የታሰበችው ሴት አሁን እዚህ ላይ ናት። የሚቆጫት ገንዘብ አለመያዟ ሳይሆን ልጅ አለመውለዷ ነው። እንደተለመደው በጠዋት ተነስታ ብቸኛ ጓደኞቿ የሆኑትን አትክልቶቿን ውሃ ጠጥታ ተጣጥባ ቁርስ በልታ ወደ ስራ ሄደች። ሳምራ የሥራ ሰዓቷን ዝንፍ አታደርግም። ስትገባ ማናጀሩ ፈገግ አለ። ምክንያቱም ከእሷ ልክፍት ይዞታል። ሊያሽኮረመማት ይሞክራል። እሷ ግን እንደዚህ አይነት ነገር አይመቻትም። እዚህ ስራ እንደገባች ለመቀራረብ ይሞክር ነበር። ግን አንድ ቀን ቅስሙን ሰበረችው። ያለ አቅምህ አትንጠልጠል፣ መጀመሪያ ይሄንን ከበሮ የሚያክለውን ቦርጭህን ቀንሰ ወንድ ምሰል በማለት ድጋሚ እንዳያናግራት አስደነገጠችው። ከዛ በኋላ እንዲሁ በሩቁ እያያት ይደሳሰታል እንጂ ቀርቦ አያናግራትም፣ ያው የሥራ ጉዳይ ካልሆነ በቀር። ዛሬም በፈገግታ እያያት ነው። ሳባ የምትባለው አስተናጋጅ ወደ እሷ ቀረብ በማለት አለቃችን ዛሬም አይኑ በፍቅር ተሞልቶ እያየሽ ነው፣ ምን አይነት ኃያል ፍቅር ቢሆን ነው በማለት ለመቀለድ ሞከረች። እኔ እንደዚህ ጉሽጉሻ የመሰለው እንዳይመቸኝም፣ አሁን ወደ ስራ ተመለሽ ልጅት አለቻት። ሳባም እየሳቀች ወደ ስራዋ ተመለሰች። ሳምራ የተናገረችው ነገር ለራሷ አሳቃት። ጉስጉሻ የሚለው ቃል በጣም አስቋታል። አሜሪካ እያለች ልክ እንደዚህ ማናጀር ቦርጩ ወደፊት የገፋ ፍቅረኛ ነበራት። ወዳው ሳይሆን በሰዓቱ ለሱስ የሚሆን ገንዘብ እያጠራት ስለነበር ለጥቅም ብላ ነበር የቀረበችው። በጣም የዋህና ጥሩ ልብ ያለው ሰው ነበር። የሚገርመው የፖሊስ officer ነበር። ሱሰኛ እንደሆነች አያውቅም። ልጅ እወልድልሃለሁ እያለች ነበር የምታታልለው። እሱም አምኗት የምትፈልገውን ያደርጋል። እናም በመጨረሻ ሲሰለቻት እንለያይ አለችው። ይህን ነገር ሲሰማ በጣም አለቀሰ። እባክሽ አትለይኝ አላት። እሷ ግን በሰዓቱ እንደሷ ሱሰኛ የሆነ አፍሪካዊ ጋር ፍቅር ጀምራ ነበር። ካንተ ጋር መሆን አልፈልግም አለችው። ለመለያየት ምክንያቷ ምን እንደሆነ ሲጠይቃት ከቦርጫም ወንድ ጋር መኖር አልፈልግም፣ ቀስ በቀስ የምለምደው መስሎኝ ነበር፣ ግን ይብስ እያስጠላኝ ሄድክ፣ ስለዚህ በቃኝ፣ ከዚህ በላይ አብሬ መኖር አልፈልግም አለችው። የእውነት ግን ቦርጫም ወንድ አትወድም። ኦፊሰሩን አብራው የሆነችው ያጋጠማትን የገንዘብ እጥረት ለማስተካከል ነበር። ሳምራ አሁን ይህንን ማናጀር እያየች ፈገግ አለች። ለሱ ፈገግ ያለች መስሎት በጣም ደስ ብሎታል። ወደ ሳባ ጠጋ ብሎ ፈገግ አለችልኝ እኮ አላት። ሳባ በመሰላቸት እባክህ ላንተ አይመስለኝም ብላው አዲስ የገባውን ተጠቃሚ ለማስተናገድ ሄደች። እዚህ ሬስቶራንት ብዙ አስተናጋጆች አሉ፣ ግን ሳባ እዚህ ብዙ ቆይታለች። እንኳን ማናጀሩ የሬስቶራንቱ ባለቤቶች እንደ ልጃቸው ነው የሚያዩት። በጣም ጠንካራ ሴት ናት። የዩኒቨርሲቲ ተማሪ ያለች በአንድ ቀን ስህተት እርግዝና ተፈጠረ። ያስረገዛት ወንድ ስትነግረው አላቅሽም፣ ልጁ የኔ አይደለም፣ ከፈለግሽ አስወጪው ብሏት ሄደ። እሷ ግን ምንም በማያውቀው ነፍስ ላይ መጨከን ከበዳት። ትምህርቷን አቋርጣ ለመውለድ ወሰነች። ያለችውንም አደረገች። እስክትወልድ እዚህ ቤት መስራት ጀመረች። ከወለደች በኋላም እዚሁ ቀጠለች። በጣም ጠንካራና ነገዋን በተስፋ የምታሳምር ሴት ናት። ሳባ አዲስ ከገባው ደንበኛ ፊት ቆማ እጇን ወደ ኋላ በማጣመር ምን ልታዘዝ ጌታዬ በማለት ጠየቀችው። ውሃ አምጪልኝ አላት። ሰውየው ግራ ያጋባል። ግራ ማጋባት ሰውን ፊት ለፊቱ መቆም ራሱ ይጨንቃል። ሰውየው 50ዎቹ የዕድሜ ክልል ውስጥ ያለ ሰው ነው። ፈገግ ለማለት እየሞከረ ነው። ቢሆንም የሆነ የሚያስፈራ ነገር አለው። ሳባ በየቀኑ ብዙ አይነት ሰው ስለምታስተናግድ ቀለል አድርጋ ነው ያየችው። ለሰውየው ውሃውን አቅርባለት ወደ ሳምራ ሄደች። ሳባ ሰውየውን እያየችው ነው። የሆነ መንፈስ የተጫነው ነው የሚመስለው፣ ሲያስጠላ ቀፈፈኝ እኮ አለች። ተይ አንቺ ልጅ አይባልም፣ ሰውን ቀርበሽ ካላየሽው ምንም አትበይ አለቻት። ሳምራ ይሄን የተናገረችው ሰውየውን ቀና ብላ ሳታይ ነው። ስለ የትኛው ሰውዬ እንደምታወራ አታውቅም። ዝም ብላ በደፈናው ነው የተናገረችው። ሳባ ግን አሁንም ሰውየውን እያየችው ነው። በዚህ መሃል እጁን አውለብልቦ ሂሳብ አላት። ለውሃ ብሎ ነው እዚህ ትልቅ ሬስቶራንት የገባው ማለት አንሾካሾከች። ማናጀሩ ወደ ሳባ በመሄድ ሰውየውን በደንብ አላስተናገድሽውም መሰል በውሃ ብቻ ወጣ አላት። እሷም እንደተለመደው በፈገግታ ማስተናገዷን ነገረችው። ለነገሩ ሲታይ ጅላጅል ቢጤ ነው በማለት ተመልሶ ሄደ። ሳባም ወደ ሰውየው ሄደች። ሳምራ በማናጀሩ ንግግር ተገርማለች። ራሱ ጅላጅል የሆነ ሰው እንዴት ሌላ ሰው ጅላጅል ይላል? ቆይ እስኪ ጅላጅል የተባለውን ሰው ልየው በማለት ቀና ብላ አየችው። ሳባ ፊት ለፊቱ ቆማለች። ሰውየው ወደ ሳምራ እያየ ያወራል። ከሳባ ጋር እያወራ ለምንድነው እኔን የሚያየኝ አለች። ከትንሽ ቆይታ በኋላ ሳባ ላለመሳቅ አፏን በእጇ አፍና ወደ ሳምራ መጣች። ሳምራ ግራ ተጋብታ ታያታለች። ሳባ በእጇ የያዘችውን ብር ሰጠቻት። ይሄ ያንቺ tip ነው፣ ከጅላጅሉ ሰውዬ የተላከ ነው አለቻት። ሳምራ ቀና ስትል ለመውጣት ወደ በሩ እየተራመደ ነው። ሂዳ ፊቱ ላይ ልትወረውረው ነበር፣ ግን ብዙ ሰው አለ። በዛ ላይ እስክትወጣ ርቆ ይሄዳል። ዞር ብሎ አይቷት ወጥቶ ሄደ። ለመሆኑ ሰውየው ጤነኛ ነው አለች። ይህን ያየው ማናጀሩ በጣም ተናደደ። ይሄ ጅል ሰውዬ ደረጃውን አያውቅም መሰል አለ። ሳባ ግን ሳቋን ማቆም አልቻለችም። የሳምራ ውሃ አጣጭ የተገኘ ይመስለኛል እያለች ትቀልድባታለች። ሳምራ የተሰጣትን ብር ለብቻው አስቀመጠችው። ምናልባት ተመልሶ ይመጣ ይሆናል ያኔ እሰጠዋለሁ አለች። ሳባ ይሄ እኮ tip ነው መመለስ አይጠበቅብሽም ብትላትም ሳምራ ግን እኔ አልፈልግም አለች። እሷ በላቧ ሰርታ የምታገኘውን ገንዘብ ነው የምትፈልገው። ከስራ ስትወጣ እንደ ሁልጊዜው ወደ ሱፐርማርኬት ጎራ ብላ የሚያስፈልጋትን ገዝታ ወደ ቤቷ አመራች። አበቦቹ አካባቢ አዲስ ነገር አየች። ከእሷ አበቦች ውጪ ሌሎች አሉ። የተተከሉበት ዕቃ ለየት ያለ ነው። ጎንበስ ብላ አየችው። አበባዎቹም የተተከለበትም ዕቃ ውብ ነው።
ልክ እንደ ልጅ አበቦቹን እየነካካች ማውራት ጀመረች። በጣም ታምራላችሁ፣ ግን ማን ነው እዚህ ያመጣችሁ? በማለት ትጠይቃለች። ከነሱ መልስ እንደማታገኝ ታውቀዋለች፣ ግን ለምዶባታል። ቤቱን ከፍታ እቃዋን ካስቀመጠች በኋላ አዲሶቹን አበቦች ውሃ አጠጣቻቸው። ማንም ያምጣችሁ እኔ ጋር እስካላችሁ ልጆቼ ናችሁ ትላለች። ሳምራ ስራ ላይና ከአበቦቿ ጋር የምታሳልፈው ጊዜ ለሷ ለየት ያለ ነው። ውጪ ያለች ድመት ነበረቻት። ከድመቷ ጋር በጣም ተላምደዋል። ስራ ውላ በሩን ከፍታ ወደ ቤት ስትገባ ወደ እሷ ትሮጣለች። እግሯን ትተሻሻታለች። ሳምራ ታቅፋ ልክ እንደ ሕፃን ትስማታለች። አሁን ለአበቦቿ የሆዷን እንደምታወራው ያኔም ለድመቷ ታወራት ነበር። ግን የድመቷ መጨረሻ በጣም የሚያሳዝን ነበር። ያኔ አንድ ሀበሻ ፍቅረኛ ይዛ ነበር። እናም ከድመቷ ጋር ያላት ግንኙነት ያናድደዋል። ከኔ በላይ ለድመቷ ትኩረት ትሰጫለሽ፣ ድመትሽን የምትንከባከቢያትን ያክል እኔን አትንከባከቢኝም እያለ ይጨቃጨቃት ነበር። እንደውም ከሱ ጋር ከተገናኙ በኋላ ችላ እያለቻት ነበር። አንድ ምሽት ላይ ቤት ውስጥ ፊልም እያዩ ድንገት ድመቷ የሱን እግር ትዋጭረዋለች። ይህኔ በጣም ተናደደ። ሊመታት ሲነሳ ሳምራ ድመቴን እንዳትነካ አለችው። በሰዓቱ ንዴቱን ዋጥ አድርጎ ዝም አለ። እሷም ነገሩን ቀለል አድርጋ የጀመረችውን ፊልም ከሱ ጋር አይታ ጨረሰች። በነጋታው ጠዋት ስትነሳ የልጅ ያክል የምትወዳትና የምትሳሳላት ድመቷ የለችም። ቤት ውስጥ ስታጣት ውጭ ወጥታ መፈለግ ጀመረች፣ ግን ልታገኛት አልቻለችም። ሙሉ ሕንፃው ላይ ያለውን ቤት እያንኳኳች ጠየቀች፣ ግን ማንም ያያት የለም። ከሕንፃው ወርዳ መፈለጓን ቀጠለች። አንድ ዛፍ ስር ተኝታ አየቻት። በፍጥነት ወደ ድመቷ ሄደች። ስትደርስ ግን በሕይወት አላገኘቻትም። ድመቷ ሙታ ነበር። ሰው የሞተባት ያክል ነበር እየጮኸች ያለቀሰችው። ሕንፃው ላይ የሚኖሩ ጎረቤቶቿ ወጡ፣ ግን ፍቅረኛዋ ወደ እሷ ደፍሮ አልሄደም። ምክንያቱም ድመቷን የገደላት እሱ ነበር። እንደዚህ የምታካብድ አልመሰለውም ነበር። ነገሩ ከሮ ሲያይ ሹልክ ብሎ ጠፋ። ለድመቷ ልትበቀልላት ስታፈላልገው ኑራለች፣ ግን ልታገኘው አልቻለችም። ሳምራ ለእንስሳትና ለእጽዋት ልዩ ፍቅር አላት። ይሄው ወደ አገሯ ከተመለሰች በኋላ ደግሞ ከአበቦቿ ጋር ቤተሰብ መሰረተች። እነዚህን እንግዳ አበቦች ማን እንዳመጣቸው ሳታውቅ ተንከባከበቻቸው። በነጋታው ወደ ስራዋ በሄደችበት ሰዓት ነበር አበቦቹን ማን እንዳመጣቸው ያወቀችው። ትላንት ውሃ ብቻ ተጠቅሞ ለእሷ tip የሰጣት ሰውዬ ቁጭ ብሏል። ብሩን መልሳ ለመስጠት ወደ ተቀመጠበት በመሄድ ብሩን መለሰችለት። መመለስ አግባብ አይደለም፣ እባክሽ አትመልሹ አላት። አነጋገሩ የተረጋጋና የምስኪን ነው። እኔ ያልሰራሁበትን ነገር መቀበል ደስ አይለኝም። ይህን tip ለእኔ ሳይሆን ላስተናገደች ሴት ነው መስጠት የነበረብህ አለችው። ሰውየው ምንም ሳይል ብሩን ተቀበላት። ግን ልትረዳኝ ስለሞከርክ አመሰግናለሁ አለችው። እሱም ፈገግ በማለት እጁን ለሰላምታ ዘረጋላት። ዮሐንስ እባላለሁ፣ ያንቺ ስም ማን ነው? በማለት ጠየቃት። ሳምራ ይሄ ሰው በቀላሉ እንደማይተዋት ስላሰበች ስሟን ነገረችው። በጣም ደስ የሚል ስም ነው ያለሽ፣ አንቺም ደስ ትያለሽ፣ ሰው የምትረጂና መልካም ሰው ነሽ አላት። ግራ ተጋብታ ከዚህ በፊት አያውቀኝ ለምንድነው ስለኔ እንደዚህ አይነት ነገር የሚያወራው እያለች በውስጧ ታወራለች። ፈገግ በማለት በቃ ወደ ቦታዬ ልመለስ፣ የጎደለ ነገር ካለ አስተናጋጆቹን መጥራት ትችላለህ ብላ ለመሄድ ዞር አለች። አበቦቹን ወደድሻቸው? በማለት ጠየቃት። ሳምራ ደንግጣለች። ግራ በተጋባ ሁኔታ እያየችው ነው። ቆይ አንተ ሰውዬ ማነህ? እየተከታተልከኝ ነው እንዴ? በማለት በቁጣ አፈጠጠችበት። ስትቆጣው በድንጋጤ ተሸማቀቀ። የሸሚዙን ኮሌታ እያስተካከለ ልክ ጥፋት አጥፍቶ እናቱ ስትቆጣው ቁልጭ ቁልጭ እንደሚል ሕፃን ይቁለጨለጫል። ፊት ለፊቱ ያለውን ውሃ አንስታ ፊቱ ላይ ልትቸልስበት ነበር። ግን በመሃል ማናጀሩ ወደ እሷ መጣ። ስራሽን ረሳሽው እኮ ምን ተፈጥሮ ነው አላት። ሳምራ ራሷን አረጋግታ ወደ ዮሐንስ ቀረብ በማለት ከዚህ በኋላ እንዳትከታተለኝ፣ አበባም ሆነ tip አልፈልግም ብላ በተቀመጠበት ትታው ወደ ስራዋ ተመለሰች።
ዮሐንስ ሳምራን አሻግሮ እያያት ነው። አሁንም ንዴቱ አልበረደም። እሱ ደስ ይላታል ብሎ ነበር ያሰበው፣ ግን የሚያናድድ ነገር ነው ያደረገው። እሷ እንደዚህ አይነት ነገር አትወድም። ሂሳቡን ከፍሎ ሹልክ ብሎ ወጥቶ ሄደ። እሱ ሲሄድ ሳባ ሳምራ ወደ ተቀመጠችበት ሄደች። ይሄ ሼባ ልፋታሻል አይደል በማለት ሳቀች። እኔንም ሼባ እያልሽኝ እንደሆነ አትዘንጊ በማለት ርዕሱን ለመቀየር ሞከረች። ግን ማናጀሩም ስለተቀላቀለ ስለ ዮሐንስ ማውራት ተጀመረ። ምን ፈልጎ ነው? ፍቅር ሳይዘው አይቀርም ትላለች ሳባ። ማናጀሩ ደግሞ ውስጡ በቅናት እያረረ ምናልባት ይሆናል አለ። እሷ ግን ለማናቸውም አልመለሰችም። ሳባና ማናጀሩ ስለ ዮሐንስ ፈትፍተው ፈትፍተው ሲደክማቸው ዝም አሉ። ሳምራ ወደ ሰፈሯ የሚወስዳትን ታክሲ ቁማ እየጠበቀች እያለ ከኋሏ የሆነ ሰው እያያት እንደሆነ ውስጧ እየነገራት ነው። ዞር ብላ ስታይ ሹራብ የለበሰና ኮፍያ ያደረገ ሰው ውልብ አላት። የተጀመረው ህንፃ ውስጥ ነው የገባው። ይሄ ከኋሏ የከበዳትን ሰው ለማየት አሰበች። ግን ወዲያው ታክሲ መጣ። ሳምራ ለመተኛት ጎኗን አሳረፈች። ከዛም የቀን ውሏን በጭንቅላቷ መዳሰስ ጀመረች። በዚህ መሃል ዮሐንስን አስታወሰችው። ሰውየው ወዶኝ ይሆን እንዴ ይህንን የጅል ስራ የሚያደርገው አለች ለራሷ። እሱ ወዷታል፣ እሷ ግን ይሄን አታምንም። እዛው ቢጤውን ይፈልግ አለች። ስለሱ ማስታወሱን አቁማ ለመጨረሻ ጊዜ ፍቅረኛዋ የነበረውን አቤን አስታወሰች። ከሱ በፊት ብዙ ፍቅረኛ ቢኖራትም እንደ አቤ ወደደችው ግን አልነበረም። አቤንም እዛው አሜሪካ እያለች ነበር የተዋወቀችው። በጣም አማላይና ኩሩ ወንድ ነው። እሱ ሳይሆን እሷ ነበረች የፍቅር ጥያቄ ያቀረበችለት። አቤ ሆስፒታል ውስጥ ካርድ ክፍል ነበር የሚሰራው እና እሷም ከሱ ጋር ለመዋል ብላ ስራ ቀየረች። እዛ ሆስፒታል ውስጥ የጽዳት ስራ መስራት ጀመረች። በጣም የተረጋጋና በሁሉም ሴቶች አይን የሚገባ ወንድ ስለሆነ ነጮቹ ሳይቀሩ ይወዱት ነበር። ሳምራ ከነሱ እጅ ፈልቅቃ የግሏ አደረገችው። እሱም ስለወደዳት አብረው መኖር ጀመሩ። የሚያሳልፉት የፍቅር ጊዜ ሁሏም ሴት የምትመኘው አይነት ነው። ይህ ፍቅራቸው ወደ ትዳር አምርቶ ልጅ እንዲወልዱ ጥልቅ ፍላጎት ነበረው፣ ግን አልተሳካም። ሳምራ ልጅ መውለድ የማትችልበት ደረጃ ላይ ነበረች። መውለድ እንደማትችል ስትነግረው እኔ ልጅና ሞቅ ያለ ትዳር ነው የምፈልገው፣ ስለዚህ የአብሮነት ጊዜያችን እዚህ ጋር ያበቃል አላት። ሳምራ በጣም ተከፋች። ከልቧ ነበር የወደደችው። እሱም እንደሷ ጊዜውን በሰው ሀገር አቃጥሏል። አሁን ያንን ለማካካስ እየሞከረ ነው። እሱ ወንድ ስለሆነ መውለድ ይችላል። እሷ ግን አንደኛ እድሜዋ የአርባዎቹ መጀመሪያ ላይ ናት። ሲቀጥል በስራና በሱስ ተጎድታለች። በዛ በዛ ምክንያት መውለድ የማትችልበት ደረጃ ላይ ደርሳለች። ልጅ ከሆነ ምክንያት ከማደጎ አምጥተን ማሳደግ እንችላለን። እባክህ በመጨረሻ ሰዓት ጥለኸኝ አትሂድ ብላ ለመነችው። እኔ ራሴን ፍሬ ማቀፍ ነው የምፈልገው። በቃ ጉዟችንን እዚህ ጋር እንቋጨው፣ በሰላም እንለያይ። በሚቸግርሽ ጊዜ ከጎንሽ ነኝ፣ እንደ እናትና ወንድም እንደጋገፋለን ብሏት ከህይወቷ ወጣ። ሳምራ ከዛ በኋላ ፍቅረኛ አልያዘችም። ብቸኝነቷን አጥብቃ ወደደችው። አሁን ስለ አበበ ስታስብ ከዓይኗ የእምባ ዘለላ ወረደ። ምኑኜ ነው ከዓመታት በኋላ ለምን አስታወስኩት በማለት ራሷን ተቆጣች። ሳምራ በነጋታው ስራ ከመግባቷ ዮሐንስ ወደ ሬስቶራንቱ መጣ። ከሷ ትይዩ ተቀምጦ ፊት ለፊት ያያታል። ይህ ሰውዬ አሁንም እሷን ሊተዋት አልቻለም። ሳባ እየሳቀች ወደ እሷ ተጠጋች። ይህ ሰውዬ በፍቅር አብዷል። ሳምራ እባክሽ እድል ሰጪው በማለት አሾፈችባት። ዛሬ ደግሞ ከሌላው ቀን በተለየ ለብሶ ነው የመጣው። ሱፍ ከነከረባት አድርጓል። ጺሙንና ጸጉሩን ተስተካክሏል። ስታየው ፈገግ ይላል። ሳባዬ ቀልድሽን አቁሚ በማለት ተቆጣቻት። ሳምራ የምር ስለተቆጣቻት ሳባ ቀልዷን አቁማ ወደ ስራዋ ተመለሰች። አሁንም አይኑ እሷ ላይ ነው። ሳምራ ለአንዴና ለመጨረሻ ጊዜ ልታስጠነቅቀው ወደ ተቀመጠበት ሄደች። ከወንበሩ ተነስቶ ተቀበላት። በፈገግታ እያያት ተቀመጪ አላት። እሱ በአክብሮት እንድትቀመጥ እየጠየቃት ነው። እሷ ግን እሳት ለብሳ እሳት ጎርሳ ልታስጠነቅቀው ነው ሄደችው። ከኔ ምንድን ነው የምትፈልገው? ለምንድን ነው የምትከታተለኝ? በማለት ጮክ ብላ ተናገረችው።
እዛው አካባቢ የተቀመጡት የሬስቶራንቱ ተጠቃሚዎች ዞር ዞር ብለው እያዩት ነው። ሳባና ማናጀሩም ራቅ ብለው እያዩ ነው። ይሄ ነገር ሳይባባስና ሬስቶራንቱ ሳይበጠበጥ ሂደህ አስቁማት አለችው። ማናጀሩ እሱ ግን ባልሰማ ዝም አለ። ምክንያቱም ሳምራ ይሄንን ጅል የመሰለ ሰውዬ ዳግም እግሩ እዚህ እንዳይረግጥና ከእሷ ዙሪያ እንዳይገኝ እንድታደርገው ይፈልጋል። ዛሬ የመጣሁት በተመቸሽ ቀንና ሰዓት አብረን እራት እንድንበላ ልጠይቅሽ ነው አላት። ይህ ንግግሩ ሳምራን ከት ብላ እንድትስቅ አደረጋት። ከኔ ጋር እራት መብላት ፈለክ? ምን አይነት ደፋር ብትሆን ነው እኔን እራት እንብላ ብለህ የጠየከኝ? ሂደህ ቢጤህን ፈልግ፣ እኔ አንተ እኩያ አይደለሁም አለችው። ይህኔ ሬስቶራንት ውስጥ ያሉ ሰዎች እሱን ማየት ጀመሩ። አንዳንዶቹ በተናገረችው ነገር ተሸማቀቁ፣ አንዳንዶቹ ደግሞ እየሳቁ ነው። ማናጀሩ ሳይቀር ይስቃል። ሳባ ግን ሳምራ በተናገረችው ንግግር ተሸማቃለች። ዮሐንስ በድንጋጤና በሀፍረት ከረባቱን እያስተካከለ ነው። ሳምራ በዚያ አላቆመችም። አሁን ከዚህ ሬስቶራንት ውጣ፣ ድጋሚ ላይህ አልፈልግም በማለት በእጇ በሩን አመላከተችው። ዮሐንስ ምንም ሳይናገር ለመውጣት ወደ በሩ መራመድ ጀመረ። እስኪወጣ ቁማ እያየችው ነው። በር ላይ ሲደርስ ቆም ብሎ ዞሮ አያት። ይህ አስተያየቱ በጣም የሚያስደነግጥ ነበር። ሳምራ ደንግጣለች። ከሷ በላይ ግን ሳባ ነበረች የደነገጠችው። ይህ ሰውዬ ሰይጣን ነው፣ ፊቱን ሳየው የሞት ጥላሸት ነው የሚታየኝ አለች ሳባ። እውነቷን ነው። ዮሐንስ እዚህ ግባ የማይባል ሰው ቢሆንም ነገር ግን ፊቱ ሲቀየር ያሸማቅቃል። የሞት መልአክ ያፈጠጠን የሚመስለው። ሳምራ ድንጋጤዋን ደብቃ በቃ ከዚህ በኋላ ተመልሶ አይመጣም በማለት ወደ ስራዋ ተመለሰች። ዛሬ ስራዋን በአግባቡ መስራት ከብዷት ነበር የዋለው። የዮሐንስ ፊት አይኗ ላይ ድቅን ይልባታል። ወደ ቤት ስትመለስ ግን ያልጠበቀችው ነገር ተፈጥሮ ጠበቃት። ለብዙ ጊዜ ስትንከባከባቸው የነበሩት አበቦችና ሰሞኑን ዮሐንስ ያመጣላት አበቦች ተነቃቅለው ዕቃቸው ደግሞ ተሰባብረው ጠበቃት። በጣም ደነገጠች። እንደ ልጆቿ የምታያቸው አበቦቿ ተነቃቅለውና ከጥቅም ውጭ ሆነው ስታገኛቸው ጮኸች። ጎረቤቶቿ ምን ሆነች ብለው ሲመጡ የምትጮኸው ለአበባ ነበር። እቺ እብድ የሆነች ሴት ለአትክልት ነው ይህን ያክል አገር እያዘልኝ ያለችው፣ የሰው ሀገር ሰይጣን ሰፍሮባት እኮ ነው እያሉ እየሳቁ ተመለሱ። ይህን ነገር ጎረቤቶቿ እንዳላደረጉት እርግጠኛ ናት። ጭንቅላቷ ውስጥ አንድ ሰው እየተመላለሰ ነው። ዮሐንስ ነው ያደረገው አለች። አድራሻውን ብታውቀው ትሄድ ነበር፣ ግን አታውቀውም። ጠዋት ወደ ስራ ስትገባ ጥሩ ሁኔታ ላይ አልነበረችም። ዛሬ ምን ሆነሻል? ጥሩ ሁኔታ ላይ አትመስይም አላት ማናጀሩ። እሷም ምንም ሳትናገር ስራዋን ጀመረች። ሳባ ግን ምን እንደተፈጠረ አውጣጣቻት። ሳባ ይሄን ስትሰማ ነግሬያችሁ ነበር፣ ይህ ሰው የሰው መልክ የያዘ ሰይጣን ነው። የዋህና ምንም የማያውቅ ያስመስላል፣ ግን እንደዛ አይደለም። በጣም አደገኛ ሰው ነው። ለፖሊስ ማሳወቅ አለብሽ አለቻት። ሳምራ በጣም ሳቀች። እንኳን ይህንን ጅል አሜሪካ ያሉ ዕፅ አዘዋዋሪዎችንም አልፈራም ነበር። ለዚህ የማይረባ ሰው መድከም አልፈልግም። ምንም መናገር የማይችሉትን አበቦች ከመነቃቀል ውጪ ሌላ የማድረግ ድፍረት የለውም አለች። ሳባ ግን አሁንም ሰውየውን ትፈራዋለች። ይህን እያወሩ እያለ ወደ ውስጥ ገባ። ሳባ በድንጋጤ መጣ አለቻት። ሳምራ ፊቷ ተቀያየረ። ወደ እሱ ስትራመድ ሳባና ማናጀሩ ሊያስቆሟት ሞከሩ፣ ግን እሷ አልቆመችም። ፊት ለፊቱ እንደደረሰች በጥፊ ጠረቀመችው። ሰውየው ደንግጦ ኩምሽሽ ብሎ ቆመ። አሁንም ምስኪን ለመሆን እየሞከረ ነው። በዚህ ጠባብ ጭንቅላት እኔን ለማጥቃት እየሞከርክ ነው? ብታርፍ ይሻላል አለችው። ይህን ስትናገር ውስጧ በፍርሃት እየራደ ነበር። ምክንያቱም ሳባ እንዳለችው ይሄ ሰውዬ በጣም አደገኛ መሆኑን አይኖቹ ይናገራሉ። ዝም ብሎ ሲያዳምጣት ከቆየ በኋላ አልፏት ወንበር ላይ ተቀመጠ። እሷም ከዚህ በላይ ለመናገር በጣም ፈርታለች። ሳባ በፍርሃት እየተንቀጠቀጠች ምን ልታዘዝ በማለት ጠየቀችው። እሱም በፈገግታና በአክብሮት እባክሽ የተለመደውን ውሃ ታመጪልኝ በማለት ጠየቃት። እዚህ ሬስቶራንት ውስጥ ውሃ ብቻ ጠጥቶ መሄድ ትንሽ የሚከብድ ነው። እሱ ግን ምንም ሳይመስለው ውሃውን እየጠጣ ቆይቶ ይወጣል። አሁንም ከሳምራ ፊት ለፊት ነው የተቀመጠው። እያያት ነው። ይህ ሰውዬ በቀላሉ እንደማይተዋት ገብቷታል። ወደ ማኔጀሩ በመሄድ የሬስቶራንቱን ባለቤት ልታናግረው እንደምትፈልግ ነገረችው። ቦታውን እኔ እሸፍንልሻለሁ፣ ግቢና አናግሪው አላት። ደግነቱ ዛሬ ተገኝቷል። የሬስቶራንቱ ባለቤት ብዙ ጊዜ እዚያ አይኖርም ነበር። ሳምራ በሩን አንኳኩታ ወደ ውስጥ ገባች። እሱም በአክብሮት ተቀበላት። ችግር አለ ብሎ ሲጠይቃት እየሆነ ያለውን ነገረችው። ይህ ሰውዬ ለሕይወቷ አስጊ መሆኑን አስረዳችው። የምትችል ከሆነ ከዚህ በኋላ እዚህ ሬስቶራንት ውስጥ እንዳይገባ አድርገው አለችው። እሱም በዮሐንስ ድርጊት ተናዶ ወደ ተቀመጠበት ሄደ። ሳምራ፣ ሳባና ማናጀሩ ራቅ ብለው ቆመው የሚሆነውን እያዩ ነው። መቀመጥ እችላለሁ ወይ በማለት ጠየቀው። ዮሐንስም በአክብሮት ትችላለህ ተቀመጥ አለው። እንደዚህ ትህትና በተላበሰ መንገድ ሲያወራ ላየው ሰው ዮሐንስ በጣም ምስኪን ይመስላል፣ ግን ውስጡ ሰይጣን ነው። የሬስቶራንቱ ባለቤት ጉሮሮውን ከጠራረገ በኋላ ይህ ሬስቶራንት ትልቅ ሬስቶራንት ነው። ውሃ አዘህ መቀመጥ አትችልም። በተጨማሪ ደግሞ ሰራተኞቼን እያስፈራራ ነው። ስለዚህ ድጋሚ ወደ ሬስቶራንቱ እንዳትመጣ በማለት ተናገረው። ይህኔ የዮሐንስ ፊት ተቀየረ። አፍጥጦ እያየው ነው። የሬስቶራንቱ ባለቤት በፍርሃት ተቁነጠነጠ። ዮሐንስ ትንሽ ካፈጠጠበት በኋላ ከተቀመጠበት ተነስቶ እሺ አልመጣም አለው። ከዛም ቀና ብሎ ሳምራን አስተውሎ አያት። ምጽአት በሚመስል ፈገግታ ተሰናበታት። ፈገግታው ሽንት ያስለቅቃል። ውስጧ እየታመሰ ነው። ወጥቶ ሲሄድ የሬስቶራንቱ ባለቤት ግንባሩ ላይ ፍጭ ያለችውን ላብ ከጠረገ በኋላ እፎይ አለ። ወደ ሳምራ በመሄድ በምን አጋጣሚ ነው ከዚህ ሰውዬ ጋር የተዋወቅሽው አላት። ፈርቶ እንደነበር በጣም ያስታውቃል። እዚሁ ነው ያወቅኩት አለችው። ሳምራ ለጊዜው ከሬስቶራንቱ ስለራቀ ቀለል ብሏታል። ግን ከሬስቶራንቱ ውጪ እንደማይተዋት እርግጠኛ ናት። ከትንሽ ቆይታ በኋላ የሬስቶራንቱ ባለቤት ወደ ቤቱ ለመሄድ መኪናውን ለማስነሳት ሲሞክር ጎማው ፈንድቶ ነበር። ወርዶ ሲያየው ሆን ተብሎ ጎማው እንዲተነፍስ ተደርጓል። ይህን ማን ሊያደርግ ይችላል ሲል ሳባና ሳምራ እኩል የዮሐንስን ስም ጠሩ። ከሱ ውጪ ይህን ሊያደርግ የሚችል ሰው የለም፣ በጣም ስለተናደደ ሊበቀልህ ነው አለች ሳምራ። በዚህ ከበቃው ይሄ ቀላል ነው በማለት በፍርሃት አንሾካሾከ። ሳምራ ወደ ቤት ስትሄድ በፍርሃት ጀርባዋን እያየች ነበር። ቤት ስትገባም ፈርታ ነበር፣ ግን ምንም ነገር የለም። የዛሬውን ንዴቱን የመኪና ጎማው ላይ ነው ያበረደው አለች። በጊዜ በሩን ቆልፋ ቁጭ አለች። የዛሬው ውሎዋ እጅግ አስጨናቂ ነበር። እንዴት ነው ይህን ሰውዬ ከኔ ላርቀው የምችለው እያለች ነው። ሌሊቱን ሙሉ ስትባንን ያደረችው። ጠዋት ራሱ ስራ መሄድ አልፈለገችም ነበር፣ ግን ግዴታዋ ስለሆነ ተነስታ ወደ ስራ ሄደች። እንዳይመጣ ስለነገረው ድጋሚ የማይመጣ መስሏት ነበር። እሱ ግን መጣ። ሲገባ ሳምራና ሳባ በድንጋጤ ተያዩ። ፈገግ በማለት ደህና ዋላችሁ ብሎ ቁጭ አለ። ሳባ ስለፈራች ሌላ አስተናጋጅ እንዲያስተናግደው አደረገች። ይሄ ነገር ዙሩ እየከረረ ነው። ሰውየው በጣም አደገኛ እንደሆነ ነግሬሻለሁ። ስለዚህ ለፖሊስ አመልክቺ አለቻት። የመጨረሻ ማስጠንቀቂያ ልስጠው ማለት ወደ እሱ መራመድ ጀመረች። ሳባ አትሂጂ እያለች ልታስቆማት ሞከረች፣ ግን አልቻለችም። እሷ ስትሄድ ከተቀመጠበት ተነስቶ በአክብሮት ሰላምታ አቀረበላት። እሷ ግን ፊት አልሰጠችውም፣ ቁጭ አለች። ቆይ ከኔ ምንድን ነው የምትፈልገው አለችው። እሱም ተረጋግታ ስላናገረችው ፈገግ አለ። አብረሽኝ ራት እንድትበይ ነው የምፈልገው አላት። ሳምራ ይህን ሰውዬ ለማራቅ ያላት አማራጭ ከሱ ጋር ራት መብላት ነው። ግን ከዛ በኋላ ከኔ ትርቃለህ አለችው። እሱም ፈገግ በማለት ከዛ በኋላ ያለውን አብረን እንወስናለን አለ። እሺ አብሬ እበላለሁ፣ ከዛ በኋላ ግን ልትረብሸኝ ከሞከርክ አሳስርሃለሁ አለችው። አሳስርሃለሁ የሚለውን ቃል ሲሰማ ፊቱ ተቀያየረ። ምን ነው ደነገጥክ ስትል ጠየቀችው። እሱም ወዲያው ፈገግ በማለት እሺ አላት። በቀጣዩ ቀን ራት አብረው ለመብላት ተቀጣጥረው ተለያዩ። ይህን ለሳባ ስትነግራት ሳባ ደነገጠች። ከዚህ ሰውዬ ጋር የዚህ አይነት አደገኛ ጨዋታ አትጫወቺ፣ ይጎዳሻል አለቻት። ሳምራ ሰውየውን ለማባረር እየሞከረች ነው። ከነገ በኋላ ድጋሚ ወደ እኔ አይመጣም አለቻት። በነጋታው ወደ ተቀጣጠሩበት ቦታ ሄደች። ቀድሟት ነበር የደረሰው። ስታየው በጣም ተገረመች። ሽክ ብሎ ለብሷል። እሷ ግን ስራ እንደዋለች በስራ ልብሷ ነው የሄደችው። ሳያት ከተቀመጠበት ተነስቶ ተቀበላት። ሰላምታ ከተለዋወጡ በኋላ ወንበር ስቦ እንድትቀመጥ አገዛት። በደስታ እየተፍለቀለቀ ነው። እሷ ግን ሰዓቱ እስኪሄድላት ቸኩላለች። የቀረበውን ምግብ ብዙም አልበላችም። ሊያጎርሳት ሲሞክር አልፈልግም ብላ ፊቷን አዞረችበት። ከራት በኋላ ወይን ቀረበ። ከወይኑ ስትጎነጭ ሰውነቷ እየተዝናና ሄደ። ሰዓቱ እስኪሄድላት ስለሱ ማንነት ለመስማት አሰበች። ምንድነው የምትሰራው? ልጅና ቤተሰብ አለህ? በማለት ጠየቀችው። እሱም ወይኑን ከተጎነጨ በኋላ ስለ ራሱ ማውራት ጀመረ። የቅርጻ ቅርጽ ባለሙያ ነኝ። ልጅም ቤተሰብም የለኝም። ለብዙ ዓመታት እስር ቤት ነበርኩ ብሎ ሲናገር ሳምራ ደነገጠች። ታሰረበትን ምክንያት ለማወቅ ጓጓች። በምን ምክንያት ነው የታሰርከው? ብላ ጠየቀችው። እሱም ድጋሚ ወይኑን በመጎንጨት ምክንያቱን ነገራት። ነፍስ በማጥፋት ወንጀል ነው ታስሬ የነበረው። የሚገርምሽ የዕድሜዬን ግማሽ እስር ቤት ነው ያሳለፍኩት አላት። የሳምራ ሰውነት በፍርሃት ተሸማቀቀ። የእውነት ግን ነፍስ አጥፍተሃል? ስትል ጠየቀችው። እሱም በአዎንታ ጭንቅላቱን ነቅንቆ የተፈጠረውን ነገር ማውራት ጀመረ። ዮሐንስ የ25 ዓመት ዕድሜ ላይ ያለ ነበር ሚስት ያገባው። ሚስቱን በጣም ይወዳት ነበር። በጣም ቆንጆና ማራኪ ስለነበረች የሌሎች ወንዶች ዓይን ትገባለች። እሷም ከመጣ ከሄደው ጋር መሳቅ መጫወት ትወዳለች። ዮሐንስ ሚስቱን በጣም ያምናት ነበር። ግን አንድ ቀን ከሌላ ወንድ ጋር ስትማግጥ ያዛት። ለምን እንደዚህ ያደረግሽ ብሎ ሲጠይቃት አንተን ስለማልወድህ ነው፣ እንደውም መፋታት እፈልጋለሁ። አንተ የኔ ምርጫ አይደለህም፣ ያገባው ቤተሰቦቼን ለማስደሰት ነበር። አንተ እኮ ደካማ ወንድ ነህ፣ እንደ ወንዶቹ ቆፍጠን አትልም፣ ሁልጊዜ እንደ ሴት ማለቃቀስ ትወዳለህ አለችው። ዮሐንስ የዋህነቱንና መልካምነቱን አሽቀንጥሮ የጣለው ያኔ ነበር። በንዴት የገዛ ሚስቱን አንቆ ገደላት። ከገደላት በኋላ በመቅበር ደብዛዋ እንዲጠፋ አደረገ። ከብዙ ክትትል በኋላ ገሎ እንደቀበራት ተደረሰበት። ለ25 ዓመት እስር ቤት ቆየ። እስር ቤት ውስጥ ከማንም ጋር አይቀራረብም። እስረኞችን በስለታም ነገር እየወጋ ስላስቸገረ ብዙ ጊዜውን ጨለማና በጣም ቀዝቃዛ የሆነ ክፍል ውስጥ ነበር የሚያሳልፈው። ከ25 ዓመት በኋላ ይኸው አሁን ነፃ ሆኗል። ሳምራ በፍርሃት እየተንቀጠቀጠች የሚስት ጥፋት እኮ የሚያስገድል አይደለም አለችው። እሱም በደንብ ወደ ሳምራ ቀረብ ብሎ እውነትሽን ነው፣ ያረከሰችው የራሷን ገላ ነው፣ ግን ደግሞ የኔንም ክብር አርክሰዋለች። እና ያደረግከው ነገር አልጸጸተህም? በማለት ጠየቀችው። እሱም ዘና ብሎ አልጸጸተኝም፣ ሁልጊዜም ቢሆን እኔ ትክክል ነኝ አላት። ሳምራ በጣም ስለፈራች በቃ ወደ ቤት መሄድ ይኖርብኛል ብላ ተነሳች። እሱም ቤትሽ አደርስሻለሁ ማለት አብሯት ተነሳ። እሷ ባትፈልግም እሸኝሻለሁ ብሎ ድርቅ ስላለ እንዲሸኛት ፈቀደችለት። ቤት ሲደርሱ በር ላይ ቆም በማለት ለራቱ አመሰግናለሁ፣ ግን ትላንት የተስማማንበትን አስታውስ፣ ከዚህ በኋላ ላትረብሸኝ ቃል ገብተሃል አለችው። እሱም ፈገግ በማለት ድጋሚ ልጋብዝሽ እፈልጋለሁ፣ ድጋሚ የምጋብዝሽ ግን ቤቴ ውስጥ ራሴ የሰራሁትን ምግብ ነው አላት። አሁን በዚህ ምሽት ከሱ ጋር ሰጣ ገባ መግባት ስላልፈለገች ተስማምታ ተሰናበተችው። ቤት ስትገባ በእፎይታ ተነፈሰች። ይህ ሰውዬ ወንጀለኛና ለ25 ዓመት እስር ቤት የቆየ ነው። ስለዚህ እሷ ላይም የሆነ ነገር መፈጠሩ አይቀርም። ስለዚህ ቶሎ ለፖሊስ ማመልከት አለባት። በጠዋት ወደ ስራ ገብታ ካስፈቀደች በኋላ ወደ ፖሊስ ጣቢያ ሄደች። ስለ ሰውየው ለፖሊስ ተናገረች። የሚገርመው ፖሊሶቹ ሰውየውን አውቀውታል። በጣም አደገኛና አስፈሪ ሰው ነው፣ ተጠንቀቂ ያሏት። እነሱም ፈልገው ለጥያቄ እንደሚወስዱት ነገሯት። እሱን ለማግኘት እሷ ወደምትሰራበት ሬስቶራንት መምጣት በቂ እንደሆነ ነገረቻቸው። ወደ ሬስቶራንቱ መጥተው እንዲይዙት ነግራቸው ወደ ስራዋ ተመለሰች። ሁልጊዜም እሱ በሚመጣበት ሰዓት ፖሊሶቹ ሲቪል ለብሰው ተገኝተዋል። እሱ ግን ሊመጣ አልቻለም። ቢጠብቁት ቀረ። በእርግጠኝነት በፖሊስ ልታስይዘው እንደሆነ ገብቶታል። እሱ ሲቀር ፖሊሶቹም ተመልሰው ሄዱ። ሳምራ የሥራ መውጫ ሰዓቷ ሲደርስ መፍራት ጀመረች። ውጭ ቢጠብቀኝስ ወይም ቤት ቁጭ ብሎ እየጠበቀኝ ይሆናል አለች። ግን ፍርሃቷን እነሳባ እንዳያውቁባት አድበስብሳ ወጥታ ሄደች። ቤቷ እስክትደርስ ድረስ በፍርሃት ነበር። ግን እንደጠበቀችው ቤቷ ሄዶ ነበር። እሱ የለም። ግን ደግሞ የቤቷን ቁልፍ ሰብሮ ዕቃዋን አመሰቃቅሎታል። ቴሌቪዥኑንና ሌሎች የሚሰበሩትን ዕቃዎች በሙሉ ሰባብሯቸዋል። ወዲያው ለፖሊስ ደወለች። ፖሊስ መጣ። ይህን ነገር ሲፈጽም ያየው አንድም ጎረቤት አልነበረም። እሷ ግን እሱ ነው ብላ በእርግጠኝነት ተናገረች። በነጋታው እሱን ፍለጋ ተጀመረ። ግን እሱ ደብዛው ጠፋ። ፖሊሶች ሊያገኙት አልቻሉም። በፍለጋ ወር አለፈ። ለወር ያክል ከሳምራ ርቋል። እሷ በፍርሃትና በሰቀቀን ውስጥ ብትሆንም እሱ ግን አንድም ቀን ረብሿት አያውቅም። አንድ ምሽት ላይ ስራ አምሽታ ወደ ቤት ስትገባ ቤት ውስጥ ቁጭ ብሎ ጠበቃት። በድንጋጤ ልትጮህ ስትሞክር አፏን አፍኖ ያዛት። ዝም ካላልሽ ጎዳሻለሁ፣ እኔ ላገኝሽ የመጣሁት የሚረብሽሽን ሰው ማንነት ልነግርሽ ነው ማለት አረጋጋት። ካንተ ውጭ ሌላ የሚረብሸኝ ሰው የለም አለችው። እሱም በተረጋጋ አንደበት ማውራት ጀመረ። እውነት ነው፣ ከዚህ በፊት ትልቅ ወንጀል ሰርቻለሁ። ነገር ግን አሁን አንቺ ላይ የሆነ ያለውን እኔ አላደረኩትም። እንዳየሁሽ ነበር የወደድኩሽ። አንቺን ለመጉዳት ምንም ያደረኩት ነገር የለም። የሚከታተልሽና የሚጎዳሽ ማን እንደሆነ ተከታትዬ ደርሼበታለሁ
አላት። እሷ አሁንም አላመነችውም።
በድብቅ ቤትሽን የሚያመሰቃቅለውና አበቦችሽን የነቃቀላቸው የሬስቶራንቱ ማኔጀር ነው። ሰውየው ከአንቺ ፍቅር ስለያዘው እኔን ከአንቺ እያራቀ ነው
አላት። ሳምራ ደነገጠች። በፍጹም እሱ አያደርገውም፣ አንተ ወንጀልህን ለመሸፈን እየሞከርክ ነው አለችው።
እሱም አንቺን መጉዳት ብፈልግ አሁን ገድዬሽ እሄድ ነበር በማለት በፍጥነት ወጥቶ ሄደ። ሳምራ አሁን ግራ ተጋባች። ማኔጀሩ በእሷ ፍቅር እንደከነፈ ታውቃለች። ግን ይሄን ያክል ያደርጋል ብላ ማሰብ ከበዳት። ይህን ርቀት ሊጓዝ አይችልም፣ ይሄን ሊያደርግ የሚችለው ራሱ ዮሐንስ ነው አለች። ሳምራ ሌሊቱን ሙሉ እንቅልፍ ሊይዛት አልቻለም። ስታወጣ ስታወርድ አደረች። በንጋታው ስራ ቦታ የማናጀሩን ሁኔታ በትኩረት ማጥናት ቀጠለች። የዛሬው የሳምራ ሁኔታ ግራ ያጋባት ሳባ ምን አድርጎሽ ነው ይህንን ጉስጉሻ ማናጀር በአይነ ቁራኛ የምትከታተየው አለቻት። መጀመሪያ መናገር ባትፈልግም ቀስ በቀስ ግን ዮሐንስ ማታ ቤቷ መጥቶ የነገራትን ነገረችው። ቤቴ መጥቶ ነበር ስትላት ሳባ በጣም ነበር የደነገጠችው። ሰውየው ግራ እንድትጋቢና እሱን እንዳትወነጂው ነው ይሄን ውሸት የተናገረው አለቻት። ሳምራ ግን አሁንም ማናጀሩን እየተከታተለችው ነው። ስልክ ሲደወልለት ስልኩን ይዞ ወደ ውጭ ሲወጣ አየችው። የሚያወራውን ለመስማት ተከታትላ ወጣች። ከማን ጋር ምን እንደሚያወራ ማወቅ አልቻለችም። ምክንያቱም እያንሾካሾከ ስለነበር። ቀጥ ብላ እሱ ወደ ቆመበት ሄደች። ስልኩን ወዲያው ዘግቶ
ምን ነው ፈልገሽ ነው
በማለት ጠየቃት። እሷም ፈገግ በማለት ከማን ጋር እያወራህ ነበር ስትል ጠየቀችው።
ከባለቤቴ ጋር
አላት። ግን ሲያወራ የነበረው ከባለቤቱ ጋር እንዳልሆነ እርግጠኛ ናት። እየዋሸ እንደሆነ አይኖቹም ይናገራሉ። ከሚስት ጋር አልነበረም ስታወራ የነበረው፣ ከሌላ ሰው ጋር ነበር። ከጀርባ ምን እያደረክ እንደሆነ አላውቅም፣ ግን ብትጠነቀቅ የተሻለ ነው አለችው። ማናጀሩ ግራ ተጋብቷል። ያወራውን ሰምታለች ወይስ አልሰማችም እያለ በውስጡ እያወራ ነው። ድንጋጤውንና ግራ መጋባቱን ያስተዋለችው ሳምራ ደግሞ የሆነ ነገር እንደደበቀና እንዲታወቅበት እንዳልፈለገ ተረድታለች። ምን እያደረገ እንደሆነ ቀስ በቀስ ደርስበታለሁ ብላ ወደ ስራዋ ተመለሰች። አሁን ላይ ስለ ማናጀሩ ሙሉ መረጃ ከሳባ ለማወቅ ጠየቀቻት። ስለ ሚስቱና ስለ ልጆቹ ንገሪኝ እስኪ በማለት ስጠይቃት ሳምራ ለማናጀሩ ለየት ያለ ስሜት እየተሰማት መስሏት እረ ይቅርብሽ፣ ባለቤቱ በጣም ኃይለኛ ናት፣ ከዮሐንስ በላይ አስፈሪ ናት ብላ ሳቀች። ሳባ ሁልጊዜም ለተጠየቀችው ነገር ቀልድ ጣል ማድረጓ ልማድ ሆኖባታል። ይሄ ነገሯ ደግሞ ሳምራን ያበሳጫታል።
የጠየኩሽን በስርዓት ንገሪኝ በማለት ተኮሳተረችባት። ሳምራ እንዳመረረች ሲገባት ስለ ማናጀሩ ማውራት ጀመረች። እንደነገርኩሽ ባለቤቱ በጣም ኃይለኛ ናት። እሱ ከሷ ለመራቅ ይፈልግ ነበር። ነገር ግን ለልጆቹ ሲል እሷን ችሎ ተቀምጧል። ከዛ በተጨማሪ ደግሞ አርፎ የማይቀመጥ ወንድ ነው። የሴቶች ጭን ውስጥ አይጠፋም። ይህም ባለቤቱ አታውቅም። ያወቀች ቀን ግን የሚቀበርበት ቀን ይሆናል ብላ ነገረቻት። በየትኛው ሰዓቱ ነው ሴት ጋር የሚሄደው? እዚህ ነው የሚውለው፣ ማታ ወደ ቤቱ ይሄዳል አለች ሳምራ። እዚህ ይውላል፣ ነገር ግን ወደ ቤቱ የሚገባው ከእኩለ ሌሊት በኋላ ነው። ሌሊቱን ሙሉ እንደሚሰራ ነው ሚስቱ የምታውቀው አለቻት። የዚህ ጉስጉሻ ድርጊት አሳፋሪ ነው በማለት አንሾካሾከች። በዚህ አይነት ምናልባትም ዮሐንስ ልክ ሊሆን ይችላል ብላ አሰበች። ወደ ማናጀሩ በመሄድ ለመሽኮርመም እየቃጣት ታየዋለች። ቅድም ስላስደነገጥኩ በጣም ይቅርታ። ተከትዬ የወጣሁት ዛሬ ከስራ በኋላ አብረን ፈታ እንበልልህ ነበረ፣ ግን ፈራውህ አለችው። የተናገረችው ነገር ከቅድሙ ድርጊቷ ጋር ብዙም አይገናኝም፣ ግን እሱ በአሁኑ ንግግሯ ስለተሳበ አላስተዋለውም። ዛሬ ከስራ ስንወጣ ነው ያልሽኝ አላት በደስታ እንደ ሕፃን ልጅ እየቦረቀ። እሷም ባውንታ ጭንቅላቷን አነቃነቀችለት። ሳባ ይህን ነገር ስትሰማ ግራ ተጋባች። ሳምራ የሆነ እቅድ ቢኖራት ነው እንጂ ከዚህ ሰውዬ ጋር መታየት እንኳን አትፈልግም ነበር በማለት ወደ ሳምራ በመሄድ ጠየቀቻት። ሳምራም ልታደርገው ያሰበችውን ተናገረች። ቤት ወስጄ በማስፈራራት እሱ መሆኑንና አለመሆኑን አውጣጣዋለሁ አለች። ተይ ይሄ ነገር ይቅርብሽ፣ ዮሐንስ አውቆ እየተጫወተብሽ ነው ብትላትም እሷ ግን ለማድረግ ወስናለች። ከስራ ሲወጡ አብረው በመውጣት ወደ አንድ ግሮሰሪ ጎራ አሉ። ትንሽ ሲጠጣ ራሱን መቆጣጠር እንደሚከብደው ስለምታውቅ መጠጥን ጠጣ አለችው። እሱም ከአንቺ ጋር አይደለም መጠጥ መርዝን ጠጣ ብትይኝ እንኳን እጠጣለሁ አላት። ከዛም መጠጣታቸውን ቀጠሉ። ትንሽ እንደጠጡ ብዙ ማውራት ጀመረ። ስለ ሚስቱ ክፋትና ኃይለኝነት መዘክዘክ ጀመረ። እንዲሁም ከእሷ ፍቅር እንደያዘው ነገራት። እሷ ይህን ሳይሆን ሌላ ነገር ነው መስማት የፈለገችው። በቃ ቤት ልውሰደውና ላስፈራራው፣ ያኔ ሳይወድ በግዱ ይናገራል ብላ ተነስ ወደ ቤት እንሂድ አለችው። ወደ እኔ ቤት እንሂድ ስትለው በደስታ አቀፋት። ከዛም ትንሽ ደቂቃ ጠብቂኝ መጸዳጃ ቤት ደርሼ ልምጣ ብሎ ሄደ። ሳምራ ይህ ምሽት ቶሎ እንዲያልቅ ምኞቷ ነው። አበቦቿን ያበላሸውና ቤቷን ሰብሮ የገባው ይሄ ሰው ከሆነ ወደ ፖሊስ እንኳን እንዲሄድ አትፈቅድም። በምትችለው አቅም ራሷ ቅጣቱን ትሰጠዋለች። እሷ ቶሎ ከዚህ እንዲወጣ ብትፈልግም ማናጀሩ ግን ከመጸዳጃ ቤት ቶሎ ሊመለስ አልቻለም። መጠጧ ሞት ይሆን እንደ እያለች ብቻዋን ስታብሰለስል ከመጸዳጃ ቤቱ ከባድ ጩኸት ሰማች። ግሮሰሪው በአንዴ ተተራመሰ። ሳምራ በፍጥነት ወደ መጸዳጃ ቤቱ ገባች። ማናጀሯ ወለሉ ላይ ወድቆ ለመነሳት ይጣጣራል። ሆዱን ጨብጦ ይዟል። ከሆዱ የሚፈልቀው ደም ወለሉን አጨማልቆታል። ስታየው ሳምራ በኃይል ጮኸች። ወደሱ ተጠግታ አይዞ አምቡላንስ እየመጣ ነው በርታ አለችው። እሱም ለመናገር እየታገለ ነው፣ ግን ምንም ቃል ሳይተነፍስ ወዲያው ራሱን ሳተ። በስለት ቢወጋም ብዙ ስላልተጎዳ መትረፍ ችሏል። ማነው እንደዚህ ያደረገ ብለው ፖሊሶች ሲጠይቁት ጭንብል አጥልቆ ስለነበር ፊቱን ማየት አልቻልኩም አላቸው። ግን የወጋውን ሰው እንዳየው ሳምራና ሳባ እርግጠኞች ነበሩ። ዮሐንስ ነው እንደዚህ ያደረገ ብለው ሲጠይቁት አላየሁትም፣ እባካችሁ ተውኝ፣ አታስቸግሩኝ ብሎ ከዚህ ነገር ለመሸሽ ይሞክራል። እባክህ ካየኸው ለፖሊሶች ንገራቸው፣ ይህ ሰው በጣም አደገኛ ነው። አንተንም በዚህ አይተውህም፣ ድጋሚ ያጠቃል፣ እኔንም ሕይወቴን ያበላሸዋል። ስለዚህ እንደዚህ አናድርግ አለችው ሳምራ። እሱ ግን አሁንም ለመናገር ፈቃደኛ አይደለም። ምናልባትም በልጆቹ አስፈራርቶት ይሆን አለች። ባለፈው ቤቷ ገብቶ ጠላትሽ እኔ ሳልሆን ማናጀርሽ ነው ያላት ውሸት ነበር ማለት ነው። የሚገርመው ከህመሙ አገግሞ ወደ ስራ ሲመለስ እንደ ቀድሞ አልነበረም። ሳምራን አያናግራትም፣ ስትጠጋው ይርቃታል። ቀና ብሎ እንኳን በሙሉ አይኑ አያያትም ነበር። ምን አድርጌ ነው እንደዚህ እየሸሸኸኝ ያለኸው አለችው። እሱ ግን ምክንያት አይነግራትም፣ ብቻ እየሸሻት ነው።
እሱ ብቻ ሳይሆን ከትንሽ ጊዜ በኋላ ሳባ ራሱ ከእሷ መራቅ ጀምራለች። ከአንቺ ውጭ የምቀርበው ሰው የለኝም። አውቃለሁ በእድሜ እኩያሽ አይደለሁም፣ ግን በጣም ተስማምተን ነበር። እንደ ታናሽ እህቴ ነው የማይሽ። ከቅርብ ጊዜ በኋላ ግን እየሸሸሽኝ ነው። ምን አድርጌሽ ነው? በማለት ጠየቀቻት። ሳባ ትንሽ በዝምታ ካሰላሰለች በኋላ ተነፈሰች። ለልጄ ስል ነው፣ አትፍረጅብኝ በማለት ተነስታ ስራዋን መስራት ጀመረች። አሁን በጣም እያዘነች ነው። እሷን እንዳይቀርቧትና ብቸኛ እንድትሆን እያደረጋት ነው። ይህ ሰውዬ ከገመተችው በላይ በጣም አደገኛ ሰው ነው። ከሱ ለመሰወር ይሄንን ስራ ማቆም አለባት። ቤቷንም ቀይራ ሌላ ሰፈር መግባት አለባት። አሁን በዙሪያው ያሉ ሰዎችን እንድትርቅ እያደረገ ነው። ቀስ በቀስ እሷን እንደሚጎዳት እርግጥ ነው። ይህን ነገር ለማን ታዋየው? የውስጧን የምታማክራት ሳባ ፈርታ ከሷ ርቃለች። ሳምራ ሰፈር ወዳለው ፖሊስ ጣቢያ ሄዳ በሴቶችና በሕፃናት ዙሪያ የምትሰራውን ፖሊስ አማከረቻት። ሰውየውን አሁን ያለምንም ምክንያት ማሰር አንችልም፣ ግን ክትትል አድርገን ማስረጃ እጃችን ሲገባ ማሰር እንችላለን። ከዚህ በፊት ቤቴን እሱ ነው ሰብሮ የገባው ብለሽ ለከሰሽው ማስረጃ ካለሽ ልናስረው እንችላለን፣ ግን በቂ ማስረጃ የለሽም። ስለዚህ እኛ በድብቅ ክትትል እናደርጋለን። አንቺ ራስሽን እየጠበቅሽ ኑሮሽን ቀጥይ አለቻት። የተናገረችው ትክክል ይሁን ወይም አይሁን ምንም አልገባትም። ብቻ ይህ ሰው እስካልተያዘ ድረስ ሕይወቴ አደጋ ላይ ነው ብላ ተናግራ ወጣች። ኢትዮጵያ ውስጥ ልክ እንደ አሜሪካ የመሳሪያ ሽያጭ መደብር የለም። ቢኖር ኖሮ ሂጄ ገዛ ነበር እያለች ብቻዋን ታወራለች። ከዚህ በፊት ከእንስሳትና ከእጽዋት ጋር ነበር የምታወራው። ከቅርብ ጊዜ ወዲህ ግን ብቻዋን ማውራት ጀምራለች። ጎረቤቶቿም በቃ አሁን ለየላት እያሉ ይቦጭቋታል። ግን እሷ እነሱ አሟት አላሟት ደንታዋም አይደለም። አሁን እሷን እያስጨነቃት ያለው የዚህ ሰይጣን ሰውዬ ጉዳይ ነው። ነገሮች እስኪረጋጉ ለትንሽ ቀን እረፍት ለመውሰድ አሰበች። የሬስቶራንቱን ባለቤት እረፍት ስትጠይቀው እኔም ለተወሰነ ጊዜ እረፍት እንድትወስጂ ልነግርሽ ነበር፣ ምክንያቱም አሁን ያንቺ ነገር በጣም እየተወሳሰበ ነው አላት። ምንም ሳትናገር እሺ ለተወሰነ ጊዜ ቤቴ እቀመጣለሁ ብላ ወጣች። ሳምራ እንደ ዛሬ በጣም ከፍቷት አያውቅም። የሰው ሀገር ላይ በባዕድ ዜጎች ብዙ መገለልና ስቃይ ደርሶባታል። ግን እንደ ዛሬ ከፍቷት አያውቅም። ከሬስቶራንቱ ስትወጣ ሳባ ተከትላት ወጣች። ሳምራ እባክሽ አትቀየሚኝ፣ በልጄ ስለመጣብኝ ነው ካንቺ የራኩት። ልጅ ቢኖርሽ ይገባሽ ነበር አለቻት። ሳምራ በጣም የጎዳት ሳባ ስለራቀቻት ብቻ ሳይሆን ልጅ ቢኖርሽ ይገባሽ ነበር በማለቷ ነው። ልጅ ባይኖረኝም የሚወዱትን ሰው ጉዳት ምን ያክል እንደሚጎዳ ይገባኛል። ስለዚህ የልጅን ፍቅር በዚህ መንገድ ባትነግሪኝ ደስ ይለኝ ነበር ብላት ሳባ እንደቆመች ጥላት ሄደች። ይህም በመናገሯ የምትቀየም አልመሰላትም ነበር። ግን ሳምራ በጣም ተሰብራለች። ስትራመድ እንባዋ እየፈሰሰ ነበር። ዮሐንስ ወደ መስመሯ ከገባ ጊዜ ጀምሮ በጣም እየተሰቃየች ነው። ይህን ስቃይዋን የሚረዳላትና ከጎኗ የሚሆን ሰው ስለሌለ ይበልጥ አዝናለች። እሺ አሁን እንደከፋኝና ብቸኝነት እንደተሰማኝ ለማን ነው የምናገረው? የማንስ እቅፍ ውስጥ ገብቼ ነው ብሶቴን የማወጣው? እኔ ቆይ ከሰው አይደል እንዴት ተፈጠርኩት? እና ታዲያ ለምንድን ነው የኔ የምለው ሰው አብሮኝ የሌለው? እያለች ብቻዋን ስታወራ በመንገድ የሚያልፉት ሰዎች ስታሳዝን ምኑና ይሆን እያሉ በሐዘኔታ ከንፈራቸውን እየመጠጡ ያልፋሉ። በታክሲ ከመሄድ በእግሬ መራመድ ይሻለኛል ብላ እስከ ቤቷ በእግሯ ለመሄድ አሰበች። የምትራመደው ለምን ብቸኛ ሆንኩ እያለች እያብሰለሰለች ነው። ድንገት ከየት መጣ ሳትል ዮሐንስ ከኋላዋ መጥቶ አብሯት መራመድ ጀመረ። ስታየው በጣም ደነገጠች። ፈገግ በማለት አይኖቿን አያቸው። እያለቀሰች ነው። ማን ያስለቀሰሽ በማለት በንዴት ፊቱ ተቀያየረ። በአንተ ምክንያት ነው የማለቅሰው። አንተ ወደ ህይወቴ ከመጣ ጊዜ ጀምሮ ህይወቴ ተመሰቃቅሏል። በቃ ከኔ ራቅ አለችው። እወድሻለሁ እኮ ለምንድን ነው የምታርቂኝ? አላት። እሷም ወደሱ በደንብ ቀረብ ብላ ፈጠጠችበት። ከሱ ጀርባ ትንሽ ራቅ ብሎ ሁለት ፖሊሶች እንደቆሙ አስተዋለች። አሁን ይበልጥ ወደሱ ተጠጋች። ለምን ከሷ እንዲርቅ እንደምትፈልግ ለመስማት እየጠበቀ ነው።
ከ25 ዓመት በፊት ሚስቴ የተናገረችው እውነት ነው። አንተ የማትረባ ነህ። ደግሞ እኮ ራስህን እንደ ወንድ ትቆጥራለህ
አለችው። በጣም ተፈታተነችው። የሚጠላቸውን ቃላቶች እየተናገረች ነው። ከዚህ በፊት ሬስቶራንት ውስጥ ብዙ ሰው እየሰማት አንተ ለእኔ አትመጥንም ቢጤን ፈልግ ስትለው እዛው አንገቷን ሊያንቃት ቃቶት ነበር። ግን ወዲያው ራሱን አረጋጋ። አሁን ግን መረጋጋት አልቻለም። ፊቱ በአንዴ ተቀያየረ። አንገቷን ሊያንቃት እጁን ሲሰነዝር በጩኸት አካባቢውን አቀለጠችው። በአካባቢው ያሉት መንገደኞች ተሰብስበው ከበቧቸው። ወዲያው በፍጥነት ቆመው የነበሩት ፖሊሶች መጡ። ሊደበድበኝ ሞከረ በማለት ነገረቻቸው። እነሱም ወደ ጣቢያ እንሂድ ሲሉት ዮሐንስ ምንም አላንገራገረም። እሺ ብሎ መራመድ ጀመረ። እሷም አብራ ሄደች። የዮሐንስ ሁኔታ እጅግ ያስፈራል። ንዴቱ በግልጽ አይታይም። አይኖቹ ብዙ ይናገራሉ። ከመታሰሩ በላይ ያናደደው የተናገረችው ቃላቶች ናቸው። ሳምራ ይህን አጋጣሚ በመጠቀም ከዚህ በፊት ያስፈራራት እንደነበረና ፖሊስ ጣቢያ ድረስ መጥታ ማመልከቷን ተናገረች። ከዚህ እስር ቤት እንዳይወጣ የምትችለውን ማድረግ ጀመረች። ወዲያው ክስ መሰረተችበት። የእሱን እስር የሚያጠነክሩ መረጃዎችን እያሰባሰበች ለጠበቃዋ ማቅረቧን ተያያዘችው። አንድ ቀን ከችሎት ሲወጡ እሷ በር ላይ ቆማ ነበር። እሱ ደግሞ እጆቹ በካቴና ታስረው በፖሊስ ታጅቦ እየወጣ ፊት ለፊት ተገናኙ። ቆም በማለት አስተውሎ ካያት በኋላ አንድ ነገር ተናገራት።
ምናልባት የመኖር ዕድል ካለሽ ይህን ማድረግሽ ይቆጭሻል
በማለት ተናገራት። ከኋላ ያለው ፖሊስ ገፋ አድርጎ ተራመድ አለው። በንግግሩ በጣም ፈርታለች። በካቴና ታስሮ እያየችው እንኳን በፍርሃት ትርዳለች። ማስረጃዎቹ ወንጀለኛ ነው የሚያስብሉ ባለመሆናቸው ነገሩ ይቀልለት ጀመር። መንገድ ላይ ሊደበድባት በነበረው ምክንያት የ8 ወር እስራት ተፈረደበት። ሳምራ ቢያንስ ለ8 ወር ጥሩ እንቅልፍ ትተኛለች። ምናልባትም ከዛ በኋላ ታርሞ ላያስቸግራትም ይችላል። ዮሐንስ ከዚህ በፊት ለረዥም ጊዜ እስር ቤት ቆይቷል። ብዙ አሰቃይተውታል። 25 ዓመት ሞልቶት የሚወጣ አይመስለውም ነበር። ግን ጊዜው ደርሶ ሲወጣ ሁሉም ነገር ተቀይሮ ነበር የጠበቀው። እንደወጣ አይን ውስጥ የገባችው ሴት ሳምራ ናት። በጣም እየወደዳትና እየፈለጋት ሄደ። እስር ቤት የደረሰበት ድብደባ ወደ አውሬነት ቢቀይረውም ግን ደግሞ ድንጉጥና ጅላጅል እንዲሆንም አድርጎታል። ሲተኛም ሲነሳም ሳምራን እያሰበ ነበር። ቀርቦ ሊያናግራት ሲሞክር አንተ እኩያ አይደለም ቢጤን ፈልግ ብላ ቅስሙን ሰበረችው። እሷ እኩያ የምትለውን ወንድ ለመሆን አለባበሱን አስተካከለ። ሱፍ ከነ ከረባቱ እየለበሰ ያንዣብባል። እሷ ግን እንኳን ልትቀርበው ይቅርና ጭራሽ ታንቋሽሸው ጀመር። ለአበባ ልዩ ፍቅር እንዳላት ሲረዳ እሷን ለማስደሰት ብሎ አበቦች ገዝቶ ቤቱ አስቀመጠላት። እሷ ግን ቀስ በቀስ ወደ ፖሊስ እየሄደች ማመልከቷን ጀመረች። ማናጀሯ እንደሚወዳት ሲረዳ እና የዛን ምሽት ግሮሰሪ ውስጥ ሲያቅፋት ስላየ ተከትሎ ወደ መጸዳጃ ቤት በመግባት ድጋሚ ከሷ አጠገብ እንዳላይ በማለት እንዳይሞት አድርጎ በስለት ወግቶ ጣለው። ሳባንም ከሷ ራቂ በማለት በልጁ አስፈራራት። ብቻዋን ስትሆን ወደ እኔ ትመጣለች ብሎ ነበር። ግን እሷ እሱን ለማሳሰር ነገር እየጠነሰሰች ስለነበር የ8 ወር እስራት እንዲፈረድበት አደረገች። ከዚህ በኋላ ካቆመችበት ሕይወቷን ትቀጥላለች። ረፍቷን ሳትጨርስ ወደ ስራ ተመለሰች። ስትመለስ አዲስ ለውጥ አየች። የቀድሞ ማናጀር ወጥቶ አዲስ ማናጀር ተቀይሮ ጠበቃት። አዲሱን ማናጀር ስታየው ልቧ ጥፍት ብሎ ነበር። ሕይወቷን ሙሉ ትመኘው የነበረው አይነት ወንድ ነው። ከሱ ጋር ለመተዋወቅ ፈርታ ነበር። ወደ እሷ ቀረብ በማለት እንኳን በሰላም መጣሽ ሳምራ፣ ስለ አንቺ ብዙ ሰምቻለሁ። እናም ጠንካራ ሰራተኛ መሆንሽ ተነግሮኛል። ከዚህ በኋላ አብረን ነው የምንሰራው
አላት። ሳባ በርቀቱና ትጠቅሳታለች። ሳምራ ፈገግ በማለት እጇን ለሰላምታ ዘረጋችላት። አመሰግናለሁ፣ እንኳን ወደ ሬስቶራንታችን በሰላም መጣህ
አለችው። ይሄ ቀለል ያለ ትውውቃቸው ከቀን ወደ ቀን እየጠነከረ ሄደ። የሁለቱ ጥምረት ሬስቶራንቱን ውጤታማ አድርጎታል። ለሬስቶራንቱ ብቻ ሳይሆን በሁለቱም ውስጥ ያለውን የብቸኝነት ስሜት ቀርፎታል። ከትንሽ ጊዜ ቀደም ብሎ ያለቀሰችው እንባ የእግዜር ደጅ ደርሷል። አሁን ብቸኝነት አይሰማትም። የልቧን ሰው አግኝታለች። ግንኙነታቸው ወደ ፍቅር ለመቀየር ብዙ ጊዜ አልፈጀባቸውም።
ሳምራ በመጨረሻም ሰው አገኘች። ተጋብተው አብረው መኖር እንደሚጀምሩ እየተነጋገሩ ነው። እሱም ልጅ ስለሌለው ከማደጎ ልጅ ወስደው ሊያሳድጉ ተስማምተዋል። ለወራት አብረው ቆዩ። ከዛ በኋላ ቀለል ያለ ፕሮግራም አዘጋጅተው ከጓደኞቻቸው ጋር ጋብቻ ሊፈጽሙ ተስማምተዋል።
ከተገናኘን ዓመት ሊሞላን 2 ወር ብቻ እኮ ነው የቀረን
አለችው ደረቱ ላይ ተለጥፋ። ሳምራ እሱን ከማግኘቷ በፊት የነበረውን ሕይወቷን ማስታወስ አትፈልግም። የዮሐንስ መፈቻ ጊዜ ከ2 ወር በፊት ነበር፣ ግን ውስጡ አልፈራም። እንኳን ልትፈራ ከነጭራሽ ረስተዋለች። አሁን የሚከላከልላት ሰው አለ። ብቻዋን አይደለችም። ከልጅነቴ ጀምሮ የማውቅሽ ያክል ነው የሚሰማኝ። ከነገ ጀምሮ ሕጋዊ ሚስቴ ትሆኛለሽ በማለት ፈገግ አለ። ነገ የፕሮግራሙ ቀን፣ ፕሮግራሙ ከሰዓት በኋላ ነው። ጠዋት ላይ እሷ ቤቱን ታዘጋጃለች፣ እሱ ደግሞ ውጭ ላይ የሚጨራርሰውና የሚገዛዛውን ይፈጽማል። ይህን አሁን ተነጋግረዋል። ጠዋት ላይ በተነጋገሩት መሰረት እሱ ከቤት ወጣ። እሷ ደግሞ ሳባ መታ ስራ እስክታግዛት ድረስ የምትችለውን ስራ መስራት ጀመረች። የዚህ አይነት ህይወት ይኖረኛል ብላ አስባ አታውቅም። አሁን እየሆነ ያለው ሁሉ ህልም ህልም እየመሰላት ነው። ይህን ሁሉ ዓመት ይህን የልቧን ሰው ስትጠብቀው ነበር። የማታ ማታ ግን ወደ ህይወቷ ጎራ አለ። ምን አለ ቀድሜ አግኝቸው በነበር አለች። ይህን ደስታዋን እንዲያዘልቅላት ፈጣሪዋን እየተማጸነች ነው። ስራዋን በመስራት ላይ ያለች በሩ ተንኳኳ። አሁን ሳባ መጣለች። ስራችንን ቶሎ ቶሎ ሰርተን ልብስ መለካት እንጀምራለን እያለች ብቻዋን እያወራች ወደ በሩ ሄደች። በሩን ስትከፍተው ግን ማንም የለም። በር ላይ በስጦታ መጠቅለያ የተጠቀለለ ተለቅ ያለ ካርቶን ተቀምጧል። የሰርግ ስጦታ መሆኑ ነው በማለት ካርቶኑን ይዛ ወደ ውስጥ ገባች። ላዩ ላይ ትንሽዬ ወረቀት ተቀምጧል። አንስታ አነበበችው። ለሳምራ ከኔ ይላል። ይህን የሚያደርገው እኔን ለማስደሰት ነው። መቼም ፍቅር አገላለጽ ያምርበታል። የኔ ፍቅር ከሰዓታት በኋላ ሚስት እሆናለሁ እኮ ማለት በስጦታ ማሸጊያ የተጠቀለለውን ካርቶን ከፈተችው። ከዛ በኋላ ነበር ነገሩ ያከተመው። በካርቶን የተላከላት ስጦታ ፈንጂ ነበር። አካባቢው በፍንዳታ ተናወጠ። ሳምራና ቤቷ ወደ አመድነት ተቀየሩ። ሳምራ ደስታዋን ለማረጋገጥ ጫፍ ላይ ነበረች፣ ግን አልሆነም። የናቀችውና ቢጤን ፈልግ ያለችው እንዲሁም ለ8 ወር ያሳሰረችው ዮሐንስ በስተመጨረሻ ደስታዋንም ሕይወቷንም ቀማት። የሚወዳትን ሴት የሞት ጽዋ ጠጣት። ፖሊሶች ሲይዙት በድል አድራጊነት ፈገግ እያለ ነበር። ከዚህ በኋላ እሱም ቢሆን በቁሙ እንደሞተ ነው የሚሰማው። ነገር ግን ክብሩን የጣለችበትንና አንተ ወንድ አይደለም ያለችውን ሴት ወደ ሞት ሸኝቷታል። ለሰርጉ ሲዘጋጅ የነበረው እጩ ሙሽራ በድንጋጤ መንቀሳቀስ አቅቶት የአልጋ ቁራኛ ሆኖ ቀረ። ሁሉም ነገር መልካም አጨራረስ አይኖረውም። የዚህ ታሪክ መጨረሻ አሳዛኝና ልብ ሰባሪ ነው። አዎ ሁላችንም መጨረሻችን መልካምና ደስታ የተሞላበት እንዲሆን እንመኛለን። ግን ደግሞ መጥፎ አጨራረስ እንደሚገጥመን እውነታውን ማወቅ አለብን። የኔ ምኞት ግን መጨረሻችን ያማረና ፍሬያማ እንዲሆን ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።